የመጨረሻ ልንጋባ ወስነን በቃ ስለ ቤት ማቀድ የጀመርንበት ሰዓት ላይ በራሴ ጸሎት አጣሁት።
በቃ የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አለ ቁምጥምጡ የወጣ ሰውዬ እንደ አበሻ ጠፍቶ ነው ቪዛውም ያገባሽ።
እንዴ ሰው እኮ እያመነዘረ እያየኸው ራሱ እኮ ውስጡ ምን እንደሚያስብ እኮ አታውቅም። ሌሊት ምን እያሰበ እንዳደረ እኮ አታውቅም። ሰኞ ሲሰርቅ ያየኸው ሰውዬ ማክሰኞ ምን ሲሰራ እንደዋለ እኮ አታውቅም።
ቤተሰቦቼን አትንካብኝ፣ አንተ ልጅ ከቤተሰብ ላይ ውረድ፣ ነገር አታምጣብኝ። ሰማዕቷ።
እኛ ምን ተቀብለናል? ምን ይዋጣቸው እንግዲህ። እኔ አባትሽ ደግሞ አለሁልሽ። ምንድን ነው?
ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የልቦና ቤተሰቦች እንደምን ሰነበታችሁ፣ እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን በድጋሚ ተገናኝተናል ማለት ነው። የሚያስተምሩ ቪዲዮዎችን እንዲሁም ከወቅታዊ ቪዲዮዎች ጋር ይዤላችሁ መጥቻለሁ። ውድ ቤተሰቦች፣ ለዚህ ዩቲዩብ አዲስ የሆናችሁ እኔ አብስራ ማቴዎስ ነኝ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። ምንም አናስከፍልም ማለት ነው። ሁልጊዜ ደግሞ እንደምናገረው ቪዲዮችንን ስንጀምር like በማድረግ ብትጀምሩ ለእኔ ትልቁ ሽልማቴ ማበረታቻው እሱ ስለሆነ ምንም አያስከፍልም። ብዙ ነገር like እናደርጋለን አይደለ? ስለዚህ like ብታደርጉልኝ እጅግ ደስ ይለኛል። በዛሬው ፕሮግራማችን እጅግ የምትማሩበት፣ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ብትቆዩ እጅግ የምትማሩበትን ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። ውድ ቤተሰቦቼ እስከ ቪዲዮ ፍጻሜ ድረስ መልካም ቆይታ። አመሰግናለሁ።
አንድ ክርስቲያን በጣም መፍጠንም የለበትም፣ በጣም መዘግየት የለበትም ብለን ሁለቱንም እንደ ምክር እያነሳን ብዙ ጊዜ ተነጋግረናል። አንድ ክርስቲያን በጣም መዘግየት የለበትም ማለት የተማረውን ትምህርት ነገ ነገ እያለ ቢያሰነብተው ሞት ይቀድመዋል። አንድ ክርስቲያን ደግሞ መፍጠን የለበትም። ዛሬ የተማርኩትን በሙሉ ዛሬ ሰርቻለሁ አድራለሁ ብሎ ቢሞክረው የጠላት ጦርነት ይበዛበታል። ችኮላ ለሁሉም ነገር አስፈላጊ አይደለም። ሁሉም ነገር መደረግ ያለበት በመጠኑ በጊዜው። ትርጉሙ ሰፊ ቢሆንም በጥሬ አነጋገር እጅግም ጻድቅ አትሁን የሚል ኃይለ ቃል ትሰሙ ይሆናል አይደል? መጽሐፍ ላይ ጠቢቡ ሰለሞን የተናገረው አባባሉን እንዲሁ በቀጥታ የምንተረጉመው ባይሆንም እንኳ ምንም ነገር በመጠን ሲሆን ጥሩ ነው። በመጠን መጽሐፍ ሐዋርያው በመጠን ኑሮ ብሏል። ስጋዊ ብቻ ሳይሆን መንፈሳዊ መጠንም ሊኖረን ይገባል። ለምንድን ነው እንዲህ የምትል ብትሉኝ፣ አብዛኛው ክርስቲያን የሚማረውን የማይሰራ ነው። በዘመናችን የሚማረውን ነገር ለመተግበር ፍላጎትም ጥረትም የሌለው ሆኖ ይታያል። በተመሳሳይ ብዙ ቁጥር ባይሆንም እንኳ አንዳንዱ ሰው ደግሞ የተማርኩትን ሁሉ በአንዴ ልጨርሰው ብሎ አንዳንዱ አይምሮውን የሚስት አለ፣ አንዳንዱ ከሃይማኖቱ የሚወጣ አለ። ብዙ ችግር ነው። ደጋግሜ የምናገረው ነገር አለ አይደለም? የሕማማት 1000 ሰግዶ ከቤተክርስቲያን ወጣ ብዬ የምነግራችሁ ልጆች እያለን ምን አለ 40፣ 80፣ 100፣ 200 ቢሰግድ፣ አይ የሰባቱን የጸሎት ጊዜያት አደርሳለሁ በአንድ ቀን ብለህ ብትል ችግር ነው። ቀስ ብሎ ነው የሚደረስበት። በዚህ መንገድ ወደ ምናኔ ሩጠው የሚሄዱ ሰዎች አሉ። ያውም የሚገቡበትን መከራ ታውቃላችሁ። እገሌ ወገሌ ያለል የምታውቁት ታውቁታላችሁ። በሞት ያጣናቸው ወንድሞች አሉን። በችኮላ ምክንያት ቸኮሎ ወደ ምናኔ ሄደው አልቻል ሲል ተመልሶ መጥተው እንዲያ እንዲያ ብዙ ፈተና አሳልፈው ለሞት የተዳረጉ አሉ። ሌላ ችግር ብዙ ችግር ውስጥ የገቡ ሰዎች አሉ። እና በተለይ በተለይ በጣም ችግር ያለ ከውጭው ወደ መካከለኛው ምስራቅ አካባቢ ያሉ እህቶቻችን ይህንን ትምህርትም ስለሚያዳምጡ በጣም ይቸኩላሉ። የሆነ ነገር ገጠማቸው ምናኔ ነው። በቃ የሆነ ታሪክ ሰሙ ምናኔ ነው። እንዲያውም አንዷ መታ ፈቃድ ጠየቀች። ያው ፈቃድ ማለት እኔ ፈቃድ ከልካይ ሆኜ ሳልሆን መቼስ ከነፍስ አባት ቀጥሎ አስተማሪን ሳያማክሩ አይሆንም እና አንዳንድ ጊዜ መጣ አለች። አይ ጊዜው ገና ነው፣ አሁን ምናኔውን በዓለም ተለማመጁ። አይ ብዙ ጊዜ ነው ካሰብኩት በልምምድ ከቆየሁኝ እና አሁን ዘንድሮ ምን አቻኮለሽ ብዬ ስላት እዛ የምሰራበት ቦታ ህፃናቱ በጣም አስቸጋሪ ናቸው። የዚህ አረቦቹ ልጆች እኔ ቤት ያሉት ሁሉ ላይሆኑ ይችላሉ እንግዲህ በጣም ከመጠን በላይ አስቸጋሪ ናቸውና በጣም ከበደኝ ብላ ስትለኝ አይ እንዲያውም ከዚህ በኋላ 2-3 ዓመት ቆይተሽ ነው የምንገናኝ። ለምን ስላት የህፃን ጠባይ መሸከም ካልቻል ሰይጣንንም አትችይውም፣ ዝም ብለሽ ሂጂ። እነዚያን ህፃናት ገርተሽ የተመሰገነ ጠባይ እንዲኖራቸው ካደረግሻቸው በኋላ ነው መምጣት ያለብሽ። ምናኔ ከፈለግሽ አንበሳ የማያለምድ ሰው ምናኔ እንዴት ይሆንለታል? እንኳን ህፃን።
አትፍጠኑም አትዘግዩም በሚል ርዕስ መምህር ዮርዳኖስ ቃለ ሕይወትን ያሰማልን።
ጸሎት ከጸለያችሁ በኋላ አረፍ በሉ። ችግሩ እኮ እኛ አረፍ ብለን ጎናችን ጋር ካለው ሰው ጋር እናወራለን። አረፍ ብለናል ግን እናወራለን። አረፍ ብለናል ግን ፌስቡክ እንጎረጉራለን። አርፈን አላረፍንም። ይገርም እኮ ነው። ተቀምጠን አልተቀመጥንም። አረፍ በሉ ማለት ነፍሳችሁን አዳምጡ ነው። በቤተክርስቲያን ውስጥ አስቀድሳችሁ ሊሆን ይችላል። የግል ጸሎታችሁን ጸልያችሁ ሊሆን ይችላል። ቁጭ በሉ፣ ረፍት አድርጉ እና አዳምጡት ነፍሳችሁን። ይነግራችኋል። እግዚአብሔር ቅርብ ነው ለነፍስ። ሕያዊት ናት፣ ለባዊት ናት፣ ነባቢት ናት። በቀጥታ ከእግዚአብሔር ምንነት ባህሪ ጋር የምትገናኘው እሷ ናት። ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው በነፍስ ባህሪ ነው። ትነጋገራለች። ይሄን ጉዳይ እንዴት አደረግከው ትላለች። ይሄን እኮ ማድረግ አግባብ አይደለም። አሁን ከዚህ ወጥተህ እዚህ ልትሄድ ነው ያሰብከው አይደለም? ጥሩ አይደለም። እገሌን እንዲህ ልትለው አይደለ? ይሄማ ጥሩ አይደለም። እኛ እኮ ለነፍሳችን busy ነን። መች ታናግረን እሷ በጣም busy ነን። እግዚአብሔር ደስ ብሎት ይቀበለናል። ግን ባካናዎች ነን። ስንመጣ እንሮጣለን፣ እንሯሯጣለን፣ አንሰማም። እንዴት ያናግረን እግዚአብሔር? ለእግዚአብሔር እንኳን busy ነን። ደግሞ ስንረጋጋ ነው ማናገር የሚችለው እግዚአብሔር። መረጋጋት አለብን። ብዙ ሰው ወተት ጥዶ ነው ቤተክርስቲያን የሚመጣው። ይጨንቀዋል፣ አይቀመጥም፣ አይሰማም። እግዚአብሔር የተረጋጋ ልቦና ይስጠን በእውነት።
አሜን ነው የሚባለው አይደል? ትልቅ መልእክት ነው። እውነት ነው።
የመጨረሻ ልንጋባ ወስነን በቃ ስለ ቤት ማቀድ የጀመርንበት ሰዓት ላይ በራሴ ጸሎት አጣሁት።
በራሴ ማለት በራሴ ጸሎት ነው።
ጸሎት አጣሁት።
ጸሎት ያሳጣል።
አዎ፣ አንዳንዴ እውነት አይመስለንም እና ፈጣሪን ጠይቀውና ሲመልሰው ይከብዳል።
እስኪ በደንብ ንገሪኝ፣ እንዲገባኝ አድርገሽ ንገሪኝ።
ልክ እነዚህን ፕላኖች ማውጣት ስንጀምር
እሺ
ስውሯ ማርያም ሄድን ገዳም፣ ስውሯ ማርያም
አብራችሁ ስለመኖር እያቀዳችሁ?
Almost ዕቃ ለመግዛት፣ ቤት ለመከራየት በስርዓት እያቀድን ነው። የዛን ሰዓት የ share account ከፍተናል፣ ብር ማስቀመጥ ጀምረናል። ከዛ ስውሯ ማርያም ሄድንና አብረን እንሄድ ነው። ሁሌም የምጸልየው ጸሎት አለኝ። ከዛ ገባውና ከአንቺ ከሆነ የተሰጠኝ በቃ ባሰብነው መሰረት በቤትሽ እንድሞሸር አድርጊ፣ ከአንቺ ካልሆነና ግን በእኔ ምክንያት በራሴ ፍላጎት ይዤ የሆነ ነገር ከሆነ እና የሚጎዳኝ ነው ብለሽ ካሰብሽ በምክንያት ካጠገቤ ውሰጂው አልኳት። ጸሎት ያልቆየም መስከረም 21 ይህን ጸሎት ሄጄ ጸለይኩ። ጥቅምት 24 ተለያየን።
ማለት
አንድ ወር ነው ጊዜ የተሰጠኝ የነበረው ራሴን እንዳዘጋጅ።
ማለት እስኪ ጸሎቱን ድገሚልኝ መጀመሪያ እስኪ ላይ።
ከአንቺ ከሆነ ህይወቴ ላይ ይቆይ፣ ትዳሬን ባርክልኝ።
እሺ።
ከአንቺ ካልሆነ ግን እና እኔ በፍላጎት ይዤው ከሆነ በምክንያት ካጠገቤ ውሰጂው አልኳት። በምክንያት አድርጋ ወሰደችው።
ስለዚህ በጸሎት ያጣሁት ያልሽው ለዚህ ነው።
በጸሎቴ እንዳጣሁት ቆይቶ ገባኝ። የጸለይኩትን ጸሎት ሳስታውስ።
በምን ምክንያት ተለያያችሁ? የሆነ መቼስ ምክንያት ይኖር።
ቤተሰብ ገባ መሀል ላይ።
Okay፣ በአንቺ or በሱ?
በጣም ነው የሚገርመው። ትልቅ እኔ እንጃ ምን ማለት እንደሚቻል። እኛ አብዛኛው ጊዜ የምንጸልየው በቃ እንዲሳካ ብቻ ነው የምንፈልገው። ባለመሳካት ውስጥ መሳካት አለ። እግዚአብሔር የምንጸልየው መቼስ የሚሆነንን ነገር ስጠን ብለን ነዋ። እና በጣም እህታችን አስተማሪ ቪዲዮ ነው። ቀጣይ ክፍል አለው። በቀጣይ ያሳያችኋለሁኝ ቤተሰብ ገባበት እንዴት እንደተጣሉ ምናምን። ከፈለጋችሁም ዩቲዩብ ላይ ገብታችሁ የተቀረው ማየት ትችላላችሁ። ዋናው ነገር ግን ጸሎት ሲደረግ ምንፈልገው ብቻ ሲሆን ብቻ አይደለም ማመስገን ያለብን። ካልተሳካም በቃ ያም አንድ መልስ እኮ ነው ከእግዚአብሔር፣ አይሆናችሁም ከተባለ መልስ ነውና አሜን ብሎ መቀበል ተገቢ ነውና እህታችን እንግዲህ ይህንን ነው በአጭሩ።
በጸሎቴ አጣሁት ያለችው ያንን ነው። ግሩም ነው በጣም። ቀጣዩን ክፍል የምትፈልጉት ከሆነ comment ላይ ጻፉልኝ። ቀጣዩን ክፍሉም ስላለ ማየት እንችላለን። ዋናው መልእክት ግን ይህ ስለሆነ ነው።
እድል ወይም እጣ ፋንታ የሚባል ነገር አለ ወይስ የለም? በክርስትና አስተምሮ እድል የሚባል ነገር አለ ወይ? እጣ ፋንታ የሚባል ነገር አለ ወይ? ቢያንስ ሰው ሲወለድ ክፉ ሆኖ እንዲወለድ የተደረገ ከሆነ፣ እድሉ ከሆነ፣ ያ ሰው ክፉ በመሆኑ ተጠያቂው ሰውየው ሳይሆን እግዚአብሔር ነው። ሰውየውማ ደርሶበት ነው፣ እንደውም አሳዛኝ ነው። ሰውየውማ ተጠቂ ነው፣ victim ነው። ስለዚህ የክፋት ምንጩ እግዚአብሔር ነው የሚያደርገው። ይሄ የመጨረሻ እብደት ነው። ከዚህም በተጨማሪ ደግሞ ይላል ቅዱስ ባስልዮስ ይቀጥልና፣ ሰዎች ክፉ የሚያደርጉት እጣ ፋንታቸው ወይም እድላቸው ሆኖባቸው ከሆነ መቀጣት የማይገባቸውም ማለት ነው። እግዚአብሔር ኃጥአንን ለምን ይቀጣቸዋል? ክፎችን ለምን ይቀጣቸዋል? እሱ አስቀድሞ በወሰነባቸው መሰረት ከሆነ ክፉን የሚያደርጉት ምን አጠፉ ተብለው ይቀጣሉ? እሱ ነዋ ምክንያቱ። እሱ የወሰነባቸውን ነውና የፈጸሙት። ስለዚህ አንደኛ እግዚአብሔርን የክፋት ምንጭ አድርገዋል። ይሄ እጅግ በጣም ክህደት ነው፣ እብደት ነው። ሁለተኛ ደግሞ እነዚህ መቀጣት የለባቸውም። ከተቀጡ ደግሞ እግዚአብሔርን ሁለት ጊዜ በዳይ ያደርገዋል። መጀመሪያ ክፉ እንዲሆኑ ማድረጉ፣ ሁለተኛ ደግሞ በዛ ምክንያት መቅጣቱ። እንደገናም ደግሞ መልካም የሚሆኑትም ሰዎች በምርጫቸው፣ በውሳኔያቸው፣ በነጻ ፈቃዳቸው ሳይሆን በተፈጥሮ ሲወለዱ መልካም እንዲሆኑ ተወስኖባቸው ከሆነ መልካም የሚሰሩትም እንዲያ የሚያደርጉት በራሳቸው ምርጫና ውሳኔ ሳይሆን ግዴታቸው ወይም ዕጣ ፋንታቸው ሆኖባቸው ስለሆነ ምስጋናና ዋጋ አይገባቸውም ማለት ነው። ስለዚህ እግዚአብሔር እነዚህን ጻድቃንን መሸለሙ አድሏዊ ያደርገዋል። ሲጀመር እነሱን መልካም አድርጎ ለየ። ሁለተኛ ደግሞ እነሱ መርጠው ባልሰሩት ስራ ደግሞ ይሸልማል። ስለዚህ በክፉዎች በጣም ክፉ ነው፣ ለእነዚህ ደግሞ የተለየ አድሎ ነው የሚያደርጉ። ይሄ ሁሉ እጅግ በጣም ስህተት ነው። ስለዚህ እድልና ዕጣ ፋንታ የሚባለው ነገር ምን ያህል በጣም በጣም አደገኛ ስህተት እንደሆነ እያብራራ ነው ቅዱስ ባስልዮስ። በእውነት በረከቱ ይደርብንና።
ልክ ነው። አሁን እንደውም አንዳንድ ቪዲዮች እያየሁ ነበር። ያንተ ቀን ሲመጣ በወንፊት ሁላ ውሃ ይሞላልሃል ምናምን የሚባል ነገር ነበር እና አንዳንድ ክርክር ሳነሳ ነበረ። በዛ ላይም እንደዚህ የሚባል ነገር የለም። የአንተ ቀን ሲመጣ የአንቺ ቀን ምናምን የሚባል ነገር የለም። ሰው በራሱ ነጻ ፍቃድ የሚያደርገው ነገር ነው። በራሱ በሰራው ውጤት ነው መዳረሻው የሚሆነው። እና በክርስትና እጣ ፈንታ፣ እድል፣ ያንተ ቀን ሲመጣ ያንተ እንጀራ ምናምን የሚባል ነገር የለም። ቁጭ ተብሎ ማለት ነው። እና መምህራችን እናመሰግናለን። እንቀጥል።
አደራችሁ ሀብት ባይኖራችሁ ንብረት ባይኖራችሁ ትልቅ እስከሆን እንዲህ እስከሆን እያላችሁ አትጠብቁ። ትንሽ ነገር ካላችሁ መጋባትን እንዳትጠሉ እንዳትተው። ይሄ የምታወሩትን ነገር ተው። ሚስት እንደዚህ ባል እንደዚህ እኔ አልለውም። ለዚህ መድረክ አይመጥነንም። እናንተ ኦርቶዶክሳውያን ይሄ የማስረሻን ወሬ እርሱት። የሴጣንን ሾክሾክታ እንዳትሰሙት። ይሄ ሌላ ነው፣ የኛ አይደለም። ሚስት ዘውድህ ና ባልሽ ክብርሽ ነው። ይሄን ነው የምታምነው። ይሄ ነው ወንጌል። እንዳትጠሉ ወጣቶች። ሁለተኛ ቢያገባ እንኳን እንዲፋታ ሆኖ እንዲያገባ ነው የሚፈልጉት። ይህም ፈላስፎቹ cohabitation ይሉታል። ተካቶ መኖር ብለው ተርጉመውታል። ሰው ሰብስባ ሽማግሌ ልካ ካህን አቁሞ መጋባት አይፈልግም። እናስ ፌስታሏን ይዛ ጥልቅ ትላለች። ሰው አያቅ ምን አያቅ። ያው ቀለል እኔ ቀለል አድርጌ ነው ፌስታል ይዤ ነው የምገባው ትላለች። ውሸቷን እኮ ነው። ለምን እንደሆነ ታውቃላችሁ? ትንሽ ካላማራት ሰውየው ፌስታሏን ይዛ አይደል የወጣችው? ፌስታሏን ይዛ ውልቅ። በ3 ቀኑ ለምን አይሆንም? ሰው አላያት ምን አላላት ምን አጨናነቃት? ካሜራ ከተገጠመ፣ ሽማግሌ ከተላከ፣ ካህን ከቆመ፣ ቁርባን ከተሰራ ትንሽ እንኳን አይከብድም። የሚኮሰኩስ ነገር የለውም። ይሄን ሁሉ ሰው እንዴት ረግጣ ትሄዳለች? ለዚህ እኮ ነው ተካቶ መኖር ሹልክ ውልቅ በቃ ናቸው።
አሁንም በዚህ ፕሮግራማችን ላይ ያው ከጋብቻ ጋር የተያዘ ቪዲዮ ነው የማሳያችሁ ወደ በኋላ ላይ። ግን መምህር ኢዮብ እናመሰግናለን፣ ቃለ ሕይወትን ያሰማልን። የዚህ ዘመን ትዳር ግብት ውጥት ያለው ትክክል ሳይሆን አይቀርም። እስቲ እናንተም ሀሳብ አስተያየታችሁን የሚሰማችሁ በ comment ላይ ያስቀምጡልን።
ለምንድን ነው ብዙዎቻችን ቅዳሴውን አስቀድሰን አሁን እንኳን ከዚህ በኋላ ስርዓት ሁሉ ተከናውኖ ጸሎት ደርሶ ሁሉ ነገር ከደረሰ በኋላ እትዉ በሰላም ሲባል ወደ ቤታችን ልንሄድ ስንወጣ እዛ ደጅ ጋር ደርሰን ተመልሰን ደግሞ ዞረን ምን እንላለን? እንሳለማለን አይደል? ለምንድን ነው የምንሳለመው? አስተውለን እናውቅ ይሆን? ይህን ጥያቄ ጠይቀን ይሆን ለራሳችን? ቀድመን ተሳልመን ገብተናል እኮ አይደል? በቃ ሁሉ ነገር ተጠናቆ እትዉ በሰላም ተብሏል። በሰላም ወደ ቤታችሁ ግቡ ተብሏል። ደጇ ጋር ደርሰን ዞረን እንሳለማለን። ቻው ቻው እያለ ነው። ምን ማለታችን ነው? ምን ማለት ነው ዞረን መሳለማችን? ታላቁ ክብር ያለው እዚህ ስፍራ ስለሆነ ተመልሰን ደግሞ ዞረን ለመምጣታችን፣ ከዚህ ስፍራ ላለመራቃችን፣ አሁን በዓለም ውስጥ ለስጋዊ ለሚሆነን ነገር እንንቀሳቀሳለን። መጨረሻችንም እዚህ መሆኑን ለማጠየቅ ቃል እንደ መግባት ነው። በእግዚአብሔር ፊት ተመልሼ እመጣለሁ ማለታችን ነው። ዞረን ምን እንላለን? እንሳለማለን ደግሞ ደጁ።
በጣም ግሩም ነው። ቤተ ክርስቲያናችን እኮ ሁሉ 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 መልስ አለው፣ ሁሉ ነገር ትርጉም አለው። እና እንግዲህ ስንቶቻችሁ ታውቁ ነበረ ይህ እንደሆነ ምክንያቱ ዞረን መሳለማችን ስንወጣ ተመልሰን እንመጣለን እንደማለት ነው። እና መምህር እናመሰግናለን። እንቀጥል።
ስለ ኢየሱስ ክርስቶስ ፀሐይነት ትንሽ ልንገራችሁ፣ እንደው ትንሽ ትንሽ ለማብራራት ያህል ነው። ፀሐይ በስንተኛው ዕለት ተፈጠረች? በጣም ቀላል ጥያቄ እኮ ነው። በጣም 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 የመጨረሻ ቀላል። ፀሐይ በስንተኛው ዕለት ተፈጠረ? በስላሴ። ይህ እኮ ዘፍጥረት 1 የመጽሐፍ ቅዱስ የመጀመሪያ ገጽ ናት። በአራተኛው ዕለት፣ በስንተኛው ዕለት? በአራተኛው ዕለት ተፈጠረ። የበረደውን የምታሞቅ፣ የጨለመውን የምታስለቅቅ፣ የተሰወረውን የምትገልጥ ፀሐይን በአራተኛው ዕለት እግዚአብሔር አመጣት። ምን መሰላችሁ ምስጢሩ? ለምን በአምስተኛው ዕለት አላመጣውም? ለምን በሶስተኛው ዕለት አላመጣውም ቢባል እውነተኛው ፀሐይ ማን ነው? ኢየሱስ ክርስቶስ ነው። እሱም ልክ በአራተኛው ክፍለ ዘመን ላይ ከአራተኛው ትውልድ ከአራተኛው ነገድ ስለሚወለድ ነው። እስቲ ዘመነ አበው በሉ፣ ዘመነ መሳፍንት፣ ዘመነ ነገስት፣ ዘመነ ካህናት። ስንት ቆጠርኩላችሁ? ልክ በአራተኛው በዘመነ ካህናት ጌታ ተወለደ። ያዕቆብ ስንት ልጆች አሉት? 12 ልጆች አሉት። 12ቱ ነገደ እስራኤል። የመጀመሪያው ስሙ ማን ነው? ሮቤል። ሁለተኛው ስምዖን፣ ሶስተኛው ሌዊ፣ አራተኛው ይሁዳ ይባላል። ጌታችን የተወለደው ከማን ነገድ ነው? ከነገደ ይሁዳ፣ የይሁዳ አንበሳ ነው። አያችሁ፣ እውነተኛ ፀሐይ ነኝ ሲል በአራተኛው ነገድ በነገደ ይሁዳ ተወለደ። ታቦር ተራራ ፊቱ እንደምን አበራ ይላል? እንደ ፀሐይ አበራ። ሌላው ፀሐይ አራትን ከዋክብት ታስከትላለች። ልመልሜሌክ፣ ምልክኤል፣ ብርክኤል፣ ናሬል የሚባሉ አራት ታላላቅ ደማማቅ ከዋክብት፣ አበይት ከዋክብት፣ ሊቃነ ከዋክብት ታስከትላለች። ማ ፀሐያችን። በተመሳሳይ መልኩ ኢየሱስ ክርስቶስም እውነተኛ ፀሐይ ነውና አራቱን ከዋክብት አስከተለ። አራቱ ከዋክብት የተባሉት ማን ናቸው? አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ። በጣም ጥሩ። እንደገና 12 ከዋክብት አሉ። 12 መገብተ አውራህ ይባላሉ። እነዚህ እያንዳንዱ ከዋክብት በየወሩ ከፀሐይ ጋር 30 30 ዕለት ይውላሉ። ስንት ስንት ዕለት? 30 30 30 30 ዕለት። ተመልከቱ። 12 ከዋክብትን ፀሐይ ታስከትላለች። በተመሳሳይ መልኩ እውነተኛው ፀሐይ ኢየሱስ ክርስቶስ ስንት ከዋክብትን አስከተለ? 12 መንፈሳውያን ከዋክብት ሐዋርያትን አስከትሎ እውነተኛው ፀሐይ እሱ እንደሆነ ተመሰከረ ማለት ነው። ስለዚህ ፊቱ እንደምን አበራ? እንደ ፀሐይ አበራ ይላል ዳዊት በመዝሙር 138 ቁጥር 12 ላይ ጨለማ ባንተ ዘንድ አይጨልምም፣ ሌሊትም እንደ ቀን ነበረች ይላል። ሌሊት እንደምን ነበረች? ጌትነቱን የገለጠው ሌሊት ነው፣ ምሽት ላይ ነው። ተመልከቱ፣ ምሽት ላይ ነው። ሌሊት ባንተ ዘንድ ምንድናት አለ? ቀን ናት ያለው ሊደርስ ሊፈጸም ፊቱ እንደ ፀሐይ አበራ ይላል።
በጣም ግሩም ነው። እኔ አንድ የምመክራችሁ ነገር ገብታችሁ የመጋቢ ሐዲስ ሮዳስን YouTube channel subscribe በማድረግ ወደኋላ በመሄድ live እየገቡ የሚያስተምሯቸው በጣም ትላልቅ ትምህርቶች ነበሩ። በጣም ትላልቅ መጽሐፍ ይዘው የሚያስተምሯቸው እጅግ እጅግ የምትደነቁበት ትምህርቶች አሏቸውና አሁኑኑ ገብታችሁ፣ አሁኑኑ ሳይሆን ይሄ ቪዲዮ እንዳለቀ አቋርጣችሁ እንዳትወጡና subscribe በማድረግ ብትከታተሏቸው እጅግ ትላልቅ ምስጢራትን ትማሩበታላችሁ። መምህራችን ረጅም ዕድሜ ይስጥልን፣ ቃለ ሕይወትን ያሰማልን። እሺ ውድ ቤተሰቦቼ፣ አሁን ደግሞ ወደ መጨረሻው እየተዳረስን ነው። ወደ ዋናው ሀሳብ፣ ወደዚህ ቪዲዮ ወደ ዋናው ሀሳብ ማለት ነው። እስቲ አንድ ቪዲዮ መጀመሪያ ላሳያችሁ።
Signor Michael Lanza, intende di prendere per moglie la qui presente signora Hiwot Mesfin Eshetu?
Sì.
E lei, signora Hiwot Mesfin Eshetu, intende di prendere per marito il qui presente signor Michael Lanza?
Sì.
Avendomi ciascuno risposto affermativamente, a piena intelligenza anche dei testimoni, io, Arianna Facchini, assessore ufficiale dello Stato civile del Comune di Udine, in nome della legge, dichiaro che il signor Michael Lanza e la signora Hiwot Mesfin Eshetu sono uniti in matrimonio.
እንግዲህ ቪዲዮ እንደተመለከታችሁት ነው። በ social media በጣም ሲዘዋወር ነበረ። ያያችሁት ታውቁስ ይሆናል። እንግዲህ ደግሞ በስራ ትንሽ በዝቶባችሁ ያላያችሁት ከሆነ በምስሉ ላይ የምትመለከቷት እህታችን ኢትዮጵያዊ ስትሆን በጣሊያን ሀገር እንግዲህ ጣሊያናዊ ሰውዬ አካል ጉዳተኛ፣ በምስሉ ላይ እንደተመለከታችሁት አካል ጉዳተኛ እንዳገባች በራሷ ድረገጽ ትለቃለች። በዚያም እንግዲህ እጅግ በጣም ብዙ ኢትዮጵያውያን ስድብ ሲያጠጧት ነው የከረሙትኝና በሱ ላይ እኔም አንዳንድ አስተማሪዎች ቪዲዮ ይዤ ስለመጣሁ ነው። በጣም ሲተቿት በጣም ሲረግጧት ከነበሩት ውስጥ ደግሞ ያው ታውቁታላችሁ እነ ዮኒ ማኛ ናቸው። እንዲሁም ሌሎቹም ብዙም ሰዎች ነው ያሉት። እስቲ ምን እንዳለ እናዳምጥና አንዳንድ ነገሮችን እንላለን።
ይህንን እንዲህ ለማየት የሚሰቀጥጥ ሰውዬ አምጥተሽ አታፍርም እኮ ኢትዮጵያውያን ዘንባ ወራዳ ዱቄት እዚህ ለምታክቱት ነው። እዚህ መጣችሁ ያዙኝ ልቀቁኝ ለምትሉ እንግዲህ አሁን በቃ የመጨረሻ የገንዘብ ጥማታችሁ እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ እንደ አበሻ ጠፍቶ ነው ቪዛውን ያገባች አሲዳ ሰነፎች ናቸው አንዳንዶቻቸው። እካክ አሲዳም ናቸው በጭባጫ።
እንዳደመጣችሁት ነው እንግዲህ ውድ ቤተሰቦቼ፣ ዮኒ ማኛ ብቻ አይደለም፣ በጣም ብዙ ብዙ ሰዎች በ live ቁጭ ብለው ስለ እሷ ትልቅ በቃ ትልቅ ሀገራዊ ጉዳይ አድርገው ስብሰባ ይዘው ነው የከረሙትኝና እንዴት እንደዚህ አሰዳቢ ምናምን ለገንዘብ ብላ ነው እንደዚህ ያደረገችው የሚል በጣም ብዙ ነገር። ከዛ ውጭ ደግሞ ተመልካች ቲክቶክ ተመልካች ደግሞ በ comment ደግሞ እንዲሁ እሷ በምትለቃቸው ቪዲዮዎች ማለት ነው እንደተመለከታችሁት በሰርጉ ቪዲዮ እንደዚሁም ሌላ ሌላ ቪዲዮዎች ከእሱ ጋር ከባለቤቷ ጋር ማለት ነው ቪዲዮ ትሰራለች እና እሷ ጋር እየሄዱ በ comment የሚያሸማቅቋት እጅግ በጣም የሚያሳዝን ነው። በጣም ብዙ ብዙ comment እንግዲህ ለተባለው ነገር እኔ ራሱ ደግሜ ለማንበብ በጣም የሚከብድ ነው። ከብሔር ጋር ያገናኙታል። እጅግ የሚያሳዝን ነው። አሁን እነዚህ ሰዎች እኔ ሰው ናቸው ለማለት ይከብደኛል። እኔ ጤነኛ ሰው እንደዚህ ሰው ህይወት ውስጥ ገብቶ በዚህ ልክ ይሳደባል ብዬ፣ ልጅቷን በዚህ ልክ ያሸማቅቃል ብዬ አላስብም። እኔ በጣም ነው ያዘንኩት። እኔ አሁን ልጅቷን ወግኜ ልጅቷን አግዤ አይ አይደለም ለብር አይደለም ተፋቅረው ነው ምናምን እሱን አላቅም። እኔ ግን አንፍረድ፣ አንግባ በሰው ህይወት አናቅም። ስለማናቀው ነገር ውስጥ ገብተን እኔ እውነት ለመናገር የእህታችን ይሄ ቪዲዮ የሰርጉ ቪዲዮ ቆይቷል ካየሁትኝ፣ እንደዚህ መነጋገሪያ ሳይሆን በፊት አጋጣሚ መጥቶልኝ አይቼዋለሁኝ። ምንም እንደዚህ እንትን ሳይል ማለት ነው ገና እንደለቀቀችው አጋጣሚ ሆኖና በቃ ቶሎ ነው ያሳለፍኩት። ለምን ምንም አያስፈልግም አውቃለሁ ሰው ምን ሊጽፍላት እንደሚችል ውስጤ ምን ሊያሳስበኝ እንደሚችል ስለማቅ እንደዚህ አይነት ነገር መሸሽ ነው እኔ የምመርጠው። ከዚህ ቀደም ተናግሬያለሁኝ እና እስቲ አንዳንድ ሌሎች ቪዲዮዎችን እኒህ እንደዚሁ በእሷ ላይ የተሰሩትንና እኔ ደግሞ ቪዲዮን ይዤ የቀረብኩላችሁን ቪዲዮ ደግሞ አሰማችኋለሁ ማለት ነው።
Already post ማድረጓ ምንም እሱ ምንም ጥያቄ የለውም። Post ካደረገ comment ይመጣል። Comment ኡ ግን ለምሳሌ እንዴት እንዲያገባሽ አንቺ እንዲያነሱ እንዲታገባሽ በጣም የስድብ ማት ሲጠጣች ልጅ ቁጭ ብላ react ልታደርግ የምትችለውን ነገር ነው የምታደርገው፣ የምትጠብቀውን ነው። ገብቷል። እንደው እናስማማው ካልክ ትጠብቃል። ለምን በቃ ቤቷን ነው የዛ ወድጅ ያለው ብላ የምትኖረውን ሰው እየመታ
መቼም እረግጣለሁ ብላ የሚገርም ከማዘሯ ጋር ሁላ ተጣልታ ነበር። አድዋ በወልድ መስ መጨረሻ ላይ ኧረ shame ነው ተብለው እናትየው shame ነው። እናቷን ማየት ትችላለህ። እንዲያውም እናቷ በጣም ምስኪን ናቸው፣ ምንም የሌላቸው ናቸው። እናትየው ምንም they don't got nothing። የማዘሯ picture ም አለኝ። ማዘርዬ እግዚአብሔር ይጠብቀው። ማዘር ራሱ አረ ሞቴን እመርጣለሁ ያሉበት ነገር አለ። እኛን ሁላ ላስ ላስ አድርጎናል። ጀለስ ቦርኮ ናችሁ፣ ውሻ ናችሁ ምናምን ሁላ ብሎናል።
አበሻ ቢሆን ምን አበሻ ቢሆን ከዛ በላይ አጠጣ ነበረ። እንደውም ነጭ ስለሆነ አማርኛ አይችልም። አበሻ ቢሆን ደግሞ ከዛ በላይ ነበር የሚያጠጣው ህዝቡን። ነጭ ስለሆነ እንደውም አልተሳደብም።
ነጭ አይደለም ጣሊያን ሰላቶ ነው አቦ፣ ነጭ አይደለም ነጭ እየለ
እና ጣሊያን ታዲያ color ኡን ቆይ እሺ፣ አንተ እኔ የምልህ አንተ ገንዘብ አለው ብለህ ስትሰራ ነጭ ሁሉ ገንዘብ አለው እንዴ? ቆይ እሱን ልጠይቅ። እኔ አሁን ብዙ ጊዜ
ማን መሰለህ እኛ ሳንሆን አንዳንድ ሰዎች ነጭ ሲሆን ገንዘብ አለው ብለው የሚያመልኩ ሰዎች አሉ። ይንጣ እንጂ ምንም ችግር የለበትም። ምንም ችግር የለበትም። ይንጣ ነጣ ይበል ካበሻ እንጂ ገንዘብ ያለው ብለው የሚያስቡ ብዙ ናቸው።
ቤተሰቦቼን አትንካብኝ አንተ ልጅ፣ ከቤተሰብ ላይ ውረድ። ነገር አታምጣብኝ። ሰማዕቱ አባባ እባክዎትን ነገር አታምጡ እባክዎትን፣ ከቤተሰብ ውረዱ። እኔ ላይ ግን የፈለጉት እርግጥ እውነት ቅጥቅጥ አርጉኝ።
ዮኒ ማኛ አካል ጉዳተኛ ነው። እኔ በአካል ጉዳተኝነቱ አልንቀውም። እኔ አካል ጉዳተኛ ነው ዮኒ ማኛ። ጸጉሩ አስተክሏል። ጸጉሩ አልነበረውም። ፊቱም አሁን የአካል ጉዳተኛ ነው። ችግር የለውም። በቅባት መስተካከል ይችላል። ችግር የለውም። ስለዚህ አካል ጉዳተኛን መናቅ ይቁም። አካል ጉዳተኛን ማጣጣል ይቁም። ፈረንጆችን ማግባትም ችግር የለውም። እሱ ራሱ የፊሊፒንስ ዜጋ አግብቶ የለ እንዴ? ምን ችግር አለው? እኛ የፊሊፒንስ ዜጋ ስላገባ ሰደብ ነው እንዴ? አልሰደብ ነው። እኛ የፊሊፒንስ ዜጋ ስላገባ ለምን ፊሊፒኖ አገባህ ብለነዋል እንዴ? አላልነውም። ስለዚህ አንድ ነጭን ብታገባ፣ አንድ ህንዳዊ ብታገባ ፍቅር ነው። ምን ችግር አለው? እኛ እኮ የሰው ዘር ነን እኮ። ሀገራችን ላይ እኮ ሰውነት ጠፍቶ ወደ ዘር ከረጢት ስለገባን እኮ ነው የሁሉ ትግል የምናደርገው። ሰውነት ይቅደም የምንለው እኮ ለዚህ እኮ ነው። ሰውነት ከቀደመ እኮ የሁሉ ችግር የለም ነበር። እየወዳ
እንግዲህ ውድ ቤተሰቦቼ በአጠቃላይ ይህንን ይመስላል ንትርኩ። እንግዲህ የዚህ ሁሉ ደግሞ መሪ ማን ነው? ዮኒ ማኛ ስለነበር ነው በሱ ላይ ትኩረት አድርጌ ያመጣሁላችሁ ቪዲዮን። ግን በጣም የሚያሳዝን ነው የልጅቷን ህይወት እንደዚህ ገብተው መፈትፈት ልክ ነው ብዬ አላስብም። እኛ ስለ ነገ ህይወታችን አናቅም። በ comment ላይም ስትሰድቧት የነበራችሁ ሰዎች ስለ ነገ ህይወታችሁ አታውቁም። አሁን በትዳር ላይ ልትሆኑ ትችላላችሁ። አሁን ያለው የትዳር ህይወታችሁ ወደፊት ምን እንደሚሆን አታውቁም። እንደዚሁም ደግሞ ያላገባችሁም ነገ ምን ላይ እንደሆነ አታውቁም እና እንደዚህ አካል ጉዳተኛ ማግባት እንደሌላ ነገር ባታስቡት፣ እንደዚሁም ደግሞ ቢያንስ እንኳን በሀገራችን እኮ ብዙ አካል ጉዳተኞች አሉና ለእነሱስ አንጠነቀቅም? አሁን እነሱ እንደዚህ አካል ጉዳተኛ ስንጠየፍ እነሱስ ምን ያስባሉ? እና ስለ ልጅቷ አናውቅም። ልጅቷ ለብርም ሆነ ለምንም ሆነ እሱ የኛ ጉዳይ አለም። እግዚአብሔር ነው ፈራጁ፣ የሚፈርደው እሱ ነው። ሁሉንም የራሱን ኃጢአት ይዞ ይጠየቅበታልና እኛ ግን በገዛ እጃችን ለምን ኃጢአት እንደምንገዛ አይገባኝም። ዮኒ ማኛ ስለ ቤተሰቦቿ ራሱ ሲያወራ ነበረ። ቤተሰቦቿ እንደዚህ እናቷ አልፈለገችም ምናምን፣ ግን በሚገርማችሁ ሁኔታ የልጅቷ አባት ወጥቶ በአደባባይ ተቀብለናል፣ እኛ የፈለግነው ነገር ነው፣ እኛ የተቀበልነውን ነገር ለምንድን ነው እንደዚህ የሚያደርጉት ብሎ ራሱ ወጥቶ ከጎኗ እንደሆነ መስክሮላታል። እሱንም ማድመጥ እንችላለን።
እኛ አምነን ተቀብለናል። ምን ይዋጣቸው እንግዲህ። እና ሁሌም ፈገግ በይ የኔ ውድ እሺ። ምን አባቱ ለዚህ ህዝብ አትጨነቂ። እኔ አባትሽ ደግሞ አለሁልሽ። ምንድን ነው ይኸው ተኮሳትረሽ እንዳላይሽ ዘና ብለሽ ነው። መልስም ካለ አትፍሪያቸው። ከስድብ ውጭ ቅንነት የሌለው ህዝብ ነውና የፈለጉትን ይበል እና ውድድ ነው ማድረግሽ። እድሜ ጤና ይስጥሽ። ኮርቼብሻለሁ። እንደው
እንዳንተ አይነት ጠንካራ አባት፣ እንዳንተ አይነት ጀግና አባት ስላሳደጋት ራሱ እንደዚች አይነት ምርጥ ጓደኛ ስለሰጠን እኛም እናመሰግናለን። ጓደኛ እንዳለ
እናንተ ደግሞ ያው በእውነት አሁን እያዳመጥኩ ነበርና በእውነት ደስ ብሎኛል። መልካምነት ለራስ ነው፣ ገብቶሻል። እና ከጎናችሁ ስለሆናችሁ ፈጣሪ ከእናንተ ጋር ይሁን። እግዚአብሔር ይመስገን እኔ ደስተኛ ነኝ በሆነው ነገር።
እንግዲህ እንዳደመጣችሁት ነውና መልካም መጻፍ እንኳን ባንችል በቃ ማለፍ ማለፍ የሚባል ነገር አለ እኮ እንዴ። እኔ በጣም ሰው እንዲህ በገዛ እጁ ለምንድን ነው ሰው ህይወት ውስጥ ገብቶ ኃጢአት የሚገዛውና ውድ ቤተሰቦቼ ሰው ላይ መፍረድ እንደማይገባ፣ የሰውን አናቅም። እኛ ምን እንደገጠማት ምን እንዳላት አናቅም። ደግሞ ልጅቷ ተናግራለች። አሁን በቅርብ ያደረገችው ሳይሆን ሳይጋቡ በፊትም በፍቅር በጣም ረጅም ጊዜ እንደቆዩ ተናግራለች። እና እግዚአብሔር ነው የሚያውቀው። እዚህ ነገር ውስጥ ባንገባ መልካም ነው። እስቲ ደግሞ አንዳንድ አስተማሪ በእኛ በምንወዳቸው መምህራኖች ደግሞ ሰው ላይ ስለመፍረድ ካስተማሩት ውስጥ ቢያንስ አንድ ሁለት ሶስት ቪዲዮ ላሳያችሁና ፕሮግራማችንን እንዘጋለን።
እንዴ ሰው እኮ እያመነዘረ እያየኸው ራሱ እኮ ውስጡ ምን እንደሚያስብ እኮ አታውቅም። ሌሊት ምን እያሰበ እንዳደረ እኮ አታውቅም። ሰኞ ሲሰርቅ ያየኸው ሰውዬ ማክሰኞ ምን ሲሰራ እንደዋለ እኮ አታውቅም። እኛ አናውቅም። ለእመ ርኢከ ፈያታዊ ወዘማዊ በል በአይቲ አአምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። አንተ ሰው ሌባ ወይም ወንበዴ ወይም ዘማዊ ብታይ ይሄ ሰውዬ እንደ ፈያታዊ ዘየማን እኔን ቀድሞኝ መንግስተ ሰማያት ይገባ እንደው ምን አውቃለሁ እያልክ እለፍ ይላል። ምን አውቃለሁ እያልክ እለፍ። ሰው እንደምናየው አይደለም፣ ሰው እንደምናስበው አይደለም።
ልክ ነው። በአባታችን የተሰጠው ይህንን ይመስላል። በጣም ግሩም ነው። ዛሬ ሲሰርቅ ያየነው፣ ዛሬ እጅግ መጥፎ ነገር ውስጥ ያየነው፣ ነገ ወይ ከነገ ወዲያ ምን ላይ እንደሆነ ምን እንደሚያደርግ ቤት ውስጥ ገብቶ አታውቁም። ይህን እየገባ ገብቶ ቤቱ ያለቅስ ይሆናል ስለ ስራው ስለ ኃጢአቱና በጣም ትልቅ ትምህርት ነው። አባታችን እናመሰግናለን። እስቲ አንድ ደግሞ በመምህር ብርሃኑ አድማሱ አንድ በዚህ ዙሪያ ላይ እናዳምጥና እንመለሳለን።
ከሰው ርቆ የሚኖር፣ በጽድቅ የሚኖር፣ እጅግ ጠባቂ መልአኩን በግልጽ የሚያይ፣ የእግዚአብሔርን በእሱ ላይ ያለውን ጸጋ ሁሉ የሚታወቀው አንድ መነኮስ ነበረ። እና ከብዙ ጊዜ በኋላ አንድ ከከተማ ያለ መነኩሴ ሊጠይቀው ሄደ። ሊጠይቀው ሄደና እንዴት ነው በዓለም ያሉት አባቶች፣ ሰዎች፣ ምዕመናንስ እንዴት ናቸው አለው። በእናንተ በበረሃ ባላችሁ ጸሎት ተጠብቀው ይኖራሉ። መቼም ሰይጣን ምስጋናው ነው የሚልክብን በእውነቱ ሊጎዳን ሲፈልግ። ምስጋና ክፉ በሽታ ናት። ጻድቁን ሁሉ የምታደክም ምስጋና ናት። ከልባችን እንጥላት፣ እንጸየፋት በእውነት። በኋላ ይሄ በገዳም በበረሃ የሚኖር አባት አንድ የሚያውቀው መነኩሴ ነበረ፣ እንዲያው አንዳንድ ፈተና የሚፈተን ትዝ አለውና እንዲያው የአባ ገሌስ እንዴት ነው አለው። ያኛው ከከተማም የመጣው አይ እሱ እመነኝ ምንም የጽድቅ ተስፋ የለውም አለው። እና ያም ገዳማዊ ለካ የጠየቀው ከዚያ ላይወጣ ይችላል ብሎ እና ይሄም በሚልበት ሰዓት እንደ እንቅልፍ መጣበትና ራእይ ያሳየው እግዚአብሔር። በራእይ ጎልጎታ ላይ ሄዶ ጌታ ልክ በስቅለት ዕለት ሁለቱ ሽፍቶች በግራና በቀኙ ሆነው ተሰቅሎ ጌታ በመካከል ተሰቅሎ ይታየዋል። በዚያች ቅጽበት ነው። ከዚያ ሊሰግድለት ሲንበረከክ የእግዚአብሔር ድምፅ ሰማው። ይህን መነኩሴ አውጥታችሁ ጣሉልኝ። ለምን ብለው ሲጠይቁት ከኔ በፊት በወንድሙ ላይ ፈርዷልና። አያችሁ፣ ያ እንዴት ነው ብሎ በጠየቀው መነኩሴ ላይ ለካ በልቡ ያው አይጸድቅም አይነት እሱ ከኃጢአት መላቀቅ አይችልም ብሎ ፈርዶበታል ለካ። ስለዚህ ከኔ በፊት ፈርዷልና በፍጥረቴ ላይ ከኔ በፊት ፈርዷልና አውጥታችሁ ጣሉልኝ አለው ይላል። እና ይሄ የሚጠብቀው መንፈስ ሲለየው ታወቀው ይላል። እና ወዲያው ከዚያች ከራእዩ ብንን አለ። ብንን እንዳለ ለዛ ከከተማ መጥቶ ለሚጠይቀው መነኩሴ እንዲህ አለው፣ የዛሬዋ ዕለት በሕይወቴ ላይ እጅግ የከፋች ቀን ናት አለው። እንዴት አለው። እንዴት ሲለው አሁን የነገርኳችሁን ያየውን ራእይ ነገረው። ያኛውም እያዘነ ተመለሰ። ከዚያ በኋላ ንስሐ ብሎ ቤት ውስጥ ሳያድር የባሰ በረሃ ገብቶ 7 ዓመት ባዶ መሬት ላይ እየተኛ የዳቦ የበሰለ ምግብ ሳይቀምስ ስለዚያች በሕሊናው ስለፈረዳት ፍርድ 7 ዓመት እግዚአብሔርን ለመነው ይላል። ከ7 ዓመት በኋላ እግዚአብሔር ይቅር ብያለሁ ብሎ የመጀመሪያ ብቃት መንፈሱ መለሰለት። አያችሁ እግዚአብሔር እንዴት እንደሚቀጣ።
ያደምጣችሁትን ይመስላል እንግዲህ ምን ያህል ከባድ እንደሆነ መፍረድ። እኛ አሁን ቀለል አድርገን የምንጽፈው ነገር፣ ቀለል አድርገን የምናወራው ነገር ምን ያህል ከባድ እንደሆነ እንግዲህ ካደመጣችሁት ታሪክ የምትረዱ ይመስለኛል። እና ውድ ቤተሰቦች ከቻላችሁ ማለፍ፣ በቃ ማለፍ፣ በቃ አለማየት መልካም ነው። እንደዚህ አይነት ነገር እንትን የሚላችሁ ከሆነ፣ ጻፍ ጻፍ የሚላችሁ ከሆነ ቶሎ ማለፍ ነው። ሱስ የሆነባችሁ ካልጻፋችሁ የሚያማችሁ እና በአጭሩ ይህን ለማለት እወዳለሁ። ለእህቴ ግን የምመክራት ነገር እንደኔ እንደው ብታቆመው፣ እንደ social media ላይ መልቀቁን ምን ማለቱን ይሄ ከሰዎቹ ጋር ሰጣ ገባውን ትታ ወደ ራሷ ህይወት ተመልሳ ዝም ብትላቸው እነዚህን ሰዎች መልካም ነው። ለምን አንዳንዴ ዝቅ ብሎ ማለፍ መልካም ነው ብዬ አስባለሁኝ። ለምን መብቷ ነው። Social media መጠቀም፣ ከባለቤቷ ጋር ፎቶ መልቀቅ ምን ማለት መልካም ነው። ግን ደግሞ ዞር ማለትም አንዳንዴ ዝቅ ብሎ ማለፍም ነገሮችን በጣም ቆንጆ ስለሆነ ዞር ብትል ብዬ አስባለሁኝ። ይህንን ለማለት ነው። በአጠቃላይ ይህንን ቪዲዮ እስቲ ለብዙዎች እንዲደርስ like፣ share በማድረግ ተባበሩኝ ማለት ነው። እንግዲህ እንዲማሩበት ሌሎቹም ምንም የቀረም ቪዲዮ የለም፣ ሁሉንም አሰምቻችኋለሁ። አስተማሪ ፕሮግራም እንደነበረ እርግጠኛ ነኝ። ለዚህ ዩቲዩብ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሀሳብ አስተያየታችሁን ደግሞ እናንተ እስቲ comment ላይ አስቀምጡልኝ። የኔ ሀሳብ ግን እንዳልኳችሁ ነው። በራሳችን እጅ ኃጢአት አንግዛ። ስንትኛ ምንሰራው ይበቃናልና ሌላ ነገር ውስጥ ባንገባ መልካም ነው። በቀጣይ ፕሮግራማችን እስከምንገናኝ ቸር ሁሉ ይግጠማችሁ ውድ ቤተሰቦቼ። እስከ ቪዲዮ ፍጻሜ ድረስ በትዕግስት ስለተከታተላችሁኝ አመሰግናለሁ። ቸር ሰንብቱ።